ምናምን ነገር አውርቷል። ነገር ግን ዛሬ ላይ ይሄ ነገር ለሱ ከንቱ እንደሆነ ነው የተናገረው። ያው ለሱ ይሄ ምንም እንዳልሆነ ነው የተናገረው። ያ ትንሽ አላችሁም በጣም ረብሾኝ ነበር የነበረው። ልክ እንደተናገረው ይህች ዓለም ከንቱ ናት። ሮጠን የምንገባባቸው፣ ሮጠን የሆነ ነገር የምናደርጋቸው ነገሮች በህይወታችን ብዙ መስዋዕትነት እንደሚያስከፍሉን አውቃለሁ። እኔም ማለት ነው። ግን አላውቅም፣ ያው እሱ እንግዲህ የመሰለውን ነገር ተናግሯል። እሱ የተናገራቸውን ነገር ደግሞ መቀበል የኛ ግዴታ ነው ማለት ነው አይደለ? ማለት እኔ ስለወደድኩት፣ እኔ ስላፈቀርኩት የግድ አብረኸኝ ኑር ማለት አልችልም፣ ማስገደድም አልችልም። ሰው ማለት ማስገደድ አይችልም። እኔ የተሰማኝን ተናግሬያለሁ። እኔ የተሰማኝን መውደዴን ፍቅሬን ገልጫለሁ። ያ መቀበል አለመቀበል የእሱ አማራጭ ማለት አንድ ሰው እኔ ስላፈቀርኩት ደስተኛ ነኝ፣ እኔ ስለወደድኩት ደስተኛ ነኝ። አሁንም ማለት ነው አላቆምም መውደዴን። ማንም ሰው ሊያስቆመኝ አይችልም በፍጹም ማለት ነው። የተለያየ ሰው አብደሻል፣ አንቺ ሴት አይደለሽም፣ ክብረ ቢስ ነሽ ምናምን አይነት ነገሮች ይመጣሉ እና እኔ አሁንም እሱም እንደዚ አይነት ነገር ተናገረ ብዬ መውደድን አላቆምም። እንደማፈቅረው እንደምወደው በመናገሬ ደግሞ እኔ እጅግ በጣም ደስተኛ ነኝ። ምንም ምንም ነገር አይሰማኝም። ያ ማለት ሚዲያ ላይ አብዛኛውን ጊዜ የሆነ ነገር ተናግሮ prank የሚሆንበት አጋጣሚ አለና አሁን ላይ ምንም ነገር አይታመንም ሚዲያ ላይ። እውነትም ነገር ቢወራ prank ነው እና በህዝቡም በሰዎች ምንም ተቀባይነት የለውም። ስድብ ነው የምታተርፈው። እና ደስተኛ ነኝ ማለት ሁሉንም ነገር ተቀብያለሁ ማለት ነው። ያ እንግዲህ ዛሬ ማለት ደጋግሜ ነበር ቪዲዮውን ያየሁትኝና በጣም ደስ ብሎኛል። ከምር ማለት ነው። ማለት እሱም በዚህ ሁኔታ ማየት በጣም ትልቅ ነገር ነው። በቃ ማለት ይህች ዓለም ከንቱ እንደሆነች አስቦ ወደ ፈጣሪው ሄዶ ያው መጽሐፍ ቅዱስ እያነበበ እንደ ፈጣሪውን እየለመነ እንደሆነ የተናገረው እና ይሄ ነገር በጣም አስደስቶኛል። ግን ደግሞ ማለት በቃ ባይናገር ይሻለኝ ነበር። የትዳር ጥያቄ ብዙ ሰው እንደሚያቀርብለት okay እና ብዙ ያው የትዳር ጥያቄ እንደሚያቀርብለት ምናምን ነገር ተናግሯል። መሮጥ አይደለም ማለት አትሩጡ ያለው ነገር ምናልባት መሮጥ ሊሆን ይችላል። ሮጥኩ እንዴ? ሮጥኩ።
ማልቀስ ፈልጌ አይደለም ማለቅሰው፣ ግን ደግሞ ደስ ያለኝ ነገር ከህይወቱ ብዙ ነገሮችን እንድንማር እያደረገ ነበር ያለው። እና ያው እንደ አጋጣሚ ስልኩን ሞክሬው ነበር ዛሬ እና አይሰራም፣ ዝግ ነው። አሁንም ከቻልክ ስልክህን ከፍተህ ባናግር እጅግ በጣም ደስ ይለኛል። ማለት ከኔ ጋር ካልኖር ይሄ ራስ ወዳድነት እንደሆነ አውቃለሁ። ማለት ማናችንም የሆነ ሰው ልንወድ ልናፈቅር እንችላለን፣ ግን አብረን እንኖር አንኖር እሱ እግዚአብሔር ነው የሚያውቀውና እኔ የተሰማኝን ስሜት ገልጫለሁኝ። እዚህ ጋር በጣም የምታናድዱ ደግሞ ልጆች አላችሁ። በቃ prank ነው የሆነ በጣም በሚያስጠላ አገላለጽ የምትገልጹት አላችሁና እኔ prank አይደለም፣ seriously ነው የማወራው። ማለት ትክክለኛ ነገር የተሰማኝ በጣም ስለምወደው በጣም ስለማፈቅረው አላውቅም፣ በጣም ስለሱ ሳስብ ደስ የሚል ስሜት ነው የሚሰማኝ። የልቤን የተናገርኩትኝ እንግዲህ እግዚአብሔር ያውቃል። እግዚአብሔርን ማልቀስ ፈልጌ አይደለም። አልቆይም። አንድ ግጥም ላንብብና አዘጋለሁ ቪዲዮዬን ማለት ነው። ይድረስ ለስጦታው። ፈልጌህ ብመጣ፣ ፈልጌህ ብመጣ እንደ ወፍ በርሬ ጫካውን ተሻግሬ ማንም እንዳይቀርበኝ ዙሪያዬን አጥሬ ከወንዙ ዳር ቆሜ ልቤን አስታምሜ ከተራሮች ጀርባ በለሷን አልሜ አጠገቤ ካለው ከሚንፎለፎለው በድንጋይ ጋር ሲጋጭ ከሚቦጫረቀው ልብሴን አወላልቄ በምናብ ጠልቄ ኃጢአተኛው ልቤን በፍቅርህ ጠምቄ ከፈሳሽ ጅረቱ ከድንጋይ ባልጭቱ ግንባሬን ሳጋጨው ቁልቁለት ስወረውር በዛ ፈታኝ ሰዓት ስቃዬን ላይ ሳይቀር ስጋዬን ረስቼ እያሰብኩህ ነበር። ከአፈር በስባሹ ከማሳ ፈሳሹ የማጀት እልፍኙ ደራሽ ተቀልቅሎ የጣባው ጠብታ ውቅያኖስ አክሎ ከመነጨሁበት ከቀዩ ኮብልሎ ከተራሮች መሀል እየቆራረጠ ቁልቁለቱን ሸለቆ ሜዳ እየመረጠ ገጠሩን ጨርሶ ከተማ ደረሰ። ደለልም አጋጥሞት ለሁለት ሲከፈል እኔ ያለሁበት በእናንተ ቤት ሰፈር ከበራችሁ ደጃፍ ለመፍሰስ ስሞክር ሽታና ጠረንህን ላጣጥመው ስጥር ያልታደልኩ አፍቃሪ ውዴ ምን ያደርጋል አልፈልግም አልከኝ። ከላይ የምታሻሸው ሌላ ሴት ይሸታል። ብርድ ልብሱ ሁሉ ቀሌት ቢጫነውም ፍቅር የበረደው ልብስ አያስጥለውም። አንሶላው ቢደረብ ኮበርታው ቢጫነኝ ብርዱ አልተቻለኝም። ፍቅርዬን እስካገኝ ራቁቴን ሆኜ ፍቅርዬ ብታቅፈኝ ሙቀት ይገድለኛል እንኳንስ ሊበርደኝ።
ይህን ቪዲዮ ለማን ታደርሱልኛላችሁ? እንደሁሌውም ማለት ነው። እንግዲህ በውስጥ መስመር ለሱ እየላካችሁ ለነበራችሁት በጣም አመሰግናለሁ። መልቀስ ፈልጌ ወይም ደግሞ እናንተን ማለት ስለ እኔ የምትጨነቁ አላችሁ፣ የምትወዱኝ የምታከብሩኝ አላችሁ። እናንተን ማስጨነቅ ፈልጌ እንዳልሆነ ይታወቅልኝ ማለት ነው። ከምር ከጎን የሆናችሁ ስታበረታቱኝ ለነበራችሁት በጣም አመሰግናለሁ፣ እጅግ በጣም ማለት ነው። እና አሁንም ይሄ ቪዲዮ ለማን ታደርሱልኛላችሁ? ለስጦታው ማለት ነው። ያ ከስጦታው ብዙ ነገር ተማርኩኝ ዛሬ የተናገራቸው ነገሮች ማለት ነው። እና እንግዲህ በቸገረ ጊዜ ወይም ደግሞ በቃ ሀሳቤን ይረዱኛል ብዬ በመጣሁበት time እንግዲህ ብዙ ነገር ያኔ ክስተት ከተፈጠረ በኋላ ያው ሚዲያ ላይ ነበር የመጣው። ቤተሰብ እንዳለው ያውቃል። ብዙ ብዙ ነገር ማለት ከጎኑ እንድንሆን ነበር የፈለገው እና በተቃራኒ ደግሞ ብዙ ሰዎች የተናገረው ንግግር አጣጥለዋል። ጥቂቶቹ ናቸው እንትን ያሉትና ያ ለእሱ ትምህርት ሆኖ አልፏል። እኔም ተምሬያለሁ። አሁን ከተናገራቸው ከዛሬ የእውነት ገብታችሁ እዩት ማለት ነው። ስጦታው ቲዩብ ብላችሁ ብትገቡ ታገኙታላችሁ። እና የተናገረው ነገር ምንድን ነው? እባክህ እኔ fake ወይም ደግሞ እንደዚህ ቪዲዮ ለመስራት ዩቲዩብ የሆነ ቻናል ለማሳደግ ምናምን አሁን ላይ ብዙ ነገር እንደዛ አይነት ነው የሚፈጠረው እና እኔ እንደዛ አይነት አይደለም። ትክክለኛ እውነተኛ ፍቅር ከሆነ ስትል ሰምቻለሁ። እኔ ትክክለኛ እውነተኛ ፍቅር ነው ያለኝ። በጣም ወዳለሁ፣ በጣም አፈቅራለሁ። ለመታወቅ ወይም ደግሞ ቻናል ለማሳደግ ምናምን አይደለም። እና ይሄን ነገር እንድታውቅልኝ እፈልጋለሁ። አሁን ደግሞ ስልክህን ከፍተህ ባናግር ባወራ እጅግ በጣም ደስ ይለኛል። ፍቃድ ከሆነ ማለት ነው። ፍቃድ ካልሆነ ደግሞ ምንም ማድረግ አልችልም። እና ይሄን ያለው እና ለስጦታው ማለት ፈልገው በርታ። እንደዚህ ማለት መንፈሳዊ ህይወት መጀመር እኔ እጅጉን በጣም ነው ያስደስተኝና እንዳታቆመው አሁንም ማለት ነው እስከ መጨረሻው ድረስ። ሁሉም ነገር ልክ እንዳልከው ነው። ሁሉም ነገር የሚሳካው ፈጣሪን ይዘህ ሲሆን ነውና ፈጣሪ ካላለ ሁሉም ነገር ከንቱ ነው። በዚህ አምናለሁ። እና አሁንም please please ማለት ነው ስልክህን ከፍተህ እንዳወራህ እፈልጋለሁ። ለተወሰነ ደቂቃ ማለት ነው። ከዚያ በኋላ አልረብሽም። ምናልባት እኔ ላልገባው እችላለሁ። ለእሱ ምናልባት አልገባውም እንዴ? ያ እንደዛ ሊሆን ይችላል ነው። ከአንድ ሰው ብቻ ፍላጎት የትም አያደርስም። ሁለት ሰዎች ተግባብተው ሲሆን ነው። ምናልባት አላውቅም።
ቤተሰብ የሆነ የውስጣችሁን አውጥታችሁ እንደዚህ ስትሉት የሆነ ቀለል የሚል ስሜት አላችሁ። ምናልባት ስህተት እየሰራው ሊሆን ይችላል። አላውቅም፣ ማውራት እንዳለብኝ ራሱ አሁን አላውቅም። እና ስለነበረ ጊዜ ስለነበረ ቆይታ እጅግ እያመሰገንኩኝ please ስጦታው ይሄን ቪዲዮ እንደምታዩ በእርግጠኝነት አምናለሁ እና ይሄ ቪዲዮ ደግሞ ካየኸው please እንድታናግረኝ እፈልጋለሁ፣ እንድታዋራኝ እፈልጋለሁ። ያለውን ነገር ላናግር እፈልጋለሁ። በቃ ፈቃድ ከሆነ ማለት ነው።